በሰዓቱ መደመጥ የሚገባቸው አራት ወሳኝ አጫጭር መረጃዎች። ህወሓት ዛሪማ ከተማ የሚገኘውን መስጅድ ማውደሙን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀም። በትግራይ ክልል የባንክ ሂሳብ ያላቸው ደንበኞች ላይ የተጣለው እገዳ መነሳቱ ተሰማም። የአማራ ብሔራዊ ክልል መንግስት ርዕሰ መስተዳደር ይልቃል ከፋለ አስረስ ሁሉም ወደ ወሎ ይትመም ይዝመት በማለት መልእክት አስተላለፈም። በመጨረሻም የምናስደምጣችሁ አሜሪካ የመቀሌውን የአየር ድብደባ ተቃወመች የሚለውን ይሆናል። ወደ ዝርዝር መረጃዎቻችን እንሸጋገራለን። ህወሓት ዛሪማ ከተማ የሚገኘውን መስጅድ ማውደሙን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀም። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በሰሜን ጎንደር ዞን አዳርቃይ ወረዳ ዛሪማ ከተማ የሚገኘውን መስጅድ ማውደሙን የክልሉን እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሀጂ ሙሐመድ ሀሰንን ጠቅሶ የአማራ ሚዲያ ኮርፖሬሽን ዘግቧል። ሀጂ ሙሐመድ ውድመት የደረሰበት መስጅድ ታሪካዊና በቅርቡ በህዝብ ሀብት እድሳት የተደረገለት ነው ማለታቸውን ዘገባው አመልክቷል። ህወሓት በርካታ መስጅዶችን እንዳወደመ መረጃዎች እየወጡ ነው ያሉት ሀጂ ሙሐመድ በቀጣይም ጉዳት የደረሰባቸው ተለይቶ ትውልዱ የሽብር ቡድኑን የጥፋት ልክ በውል እንዲገነዘብ ይደረጋል ማለታቸውም ተመላክቷል። ዋና ጸሐፊው አክለውም ህወሓት በሃይማኖት ተቋማት ውስጥ ትምህርት ሲከታተሉ የነበሩ ተማሪዎችንም ጨፍጭፏል ብለዋል። አንድ ዓመት ሊደፍን ጥቂት ሳምንታት የቀረው በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች በተስፋፋው ጦርነት በርካታ የእምነት ስፍራዎች መውደማቸው ከዚህ ቀደም የወጡ መረጃዎች አመልክተዋል። በቀጣይ መረጃ አሜሪካ የመቀሌውን የአየር ድብደባ ተቃወመች። በትግራይ ክልል አዲስ የአየር ጥቃት መፈጸሙን ዩናይትድ ስቴትስ ግጭት እንዲባባስ ያደርጋል በማለት እርምጃውን ተቃወመች። ኮሎምቢያ መዲና ቦጎታ የሚገኙት የዩናይትድ ስቴትስ የውጭ ጉዳዮች መስሪያ ቤት ቃል አቀባይ ኔድ ፕራይስ በትዊተር ባሰፈሩት መልእክት በመቀሌና አካባቢው ስለፈጸሙት ጥቃቶች ተአማኒነት ያላቸው ዘገባዎች አይተናል። አሁንም ሰላማዊ ሰዎችን ለጉዳት እየዳረገ የሚገኘው ግጭት መባባሱን ዩናይትድ ስቴትስ ትቃወማለች ብለዋል። ፕራይስ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይን ውጊያን አቁመው ውይይት መጀመር አለባቸው በማለት አሳስበዋል። የኢትዮጵያ የረጅም ጊዜ አጋር የሆነችው ዩናይትድ ስቴትስ ትግራይ ውስጥ ጦርነት ከተቀሰቀሰ ወዲህ ግንኙነቷ እየሻከረ መጥቷል። በትግራይ ክልል ተቀስቅሶ ወደ አፋርና አማራ ክልሎች የተስፋፋው ጦርነት እንዲቆም በኢትዮጵያ መንግስት ላይ ጫና ለማሳደር የማዕቀብ እርምጃዎችን ለመውሰድ አማራጮችን እንደምታጤን ዩናይትድ ስቴትስ አስታውቃ ነበር። የኢትዮጵያ መንግስት በበኩሉ የዩናይትድ ስቴትስ መንግስት ጫና ለማሳደር የተከተለው መንገድ እውነታውን ያላገናዘበ በማለት በበኩሉ እንደማይቀበለው ገልጿል። በተያያዘ መረጃ የአማራ ብሔራዊ ክልል መንግስት ርዕሰ መስተዳድር ይልቃል ከፋለ አስረስ ሁሉም ወደ ወሎ ይትመም ይዝመት በማለት መልእክት አስተላለፈም። አሸባሪው የትህነግ ኃይል ያለማቋረጥ በርካታ ወገን ገድሏል፣ ህዝብ አፈናቅሏል፣ መንግስትና ህዝብ የሰራውን መሰረተ ልማት አውድሟል። ጥቃቱን መመከት የሚቻለው ራስን በማደራጀትና በአንድነት በመነሳት ነው። የጥቃቱ ዓላማ ኢትዮጵያን ማፍረስና ምስራቅ አፍሪካን ማተራመስ ነው። ትግሉ የአማራና የአፋር ብቻ ሳይሆን የመላው ኢትዮጵያ መሆኑን መታወቅ አለበት። የክልሉ መንግስት አስቀድሞ ባደረገው የክተት ጥሪ የጠላትን ኃይል በተለያዩ አካባቢዎች መግታት ችሏል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ጋር በመሆን በተለያዩ አካባቢዎች መመከት ተችሏል። በቅርብ ጊዜ የጠላት ኃይል ከጀርባው ብዙ ህዝብ በማስከተል ትኩረቱን ደሴና ኮምቦልቻ ላይ በማድረግ ጥቃት እያደረሰ ነው። ጥቃቱን ለመመከት ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ከጀግናው የአካባቢው ህዝብ ጋር ጠላትን እየተፋለመው ነው። አኩሪ ጀብዱ እየተፈጸመም ነው። የደቡብ ወሎ ህዝብ በአንድነት በመትመም ከሰራዊቱ ጋር በመሰለፍ ስንቅ በማዘጋጀትና ሞራሉን በማነሳሳት የጀግንነት ደጀንነቱን እያረጋገጠ ይገኛል።
ጠላት አሁንም ህዝብ አሰልፎ እየመጣ ስለሆነ ጠላትን ለመደምሰስ ሁሉም መተባበር ይገባዋል። ቀደም ሲል የተጠራውን የክተት ጥሪ መነሻ በማድረግ ሁሉም የመንግስትና የግል ታጣቂ ሁሉ ወደ ወሎ ይትመም። ሁሉም በጀመረው አግባብ ድጋፉን አጠናክሮ መቀጠል አለበት። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስትና ህዝብ የለም። መላው የሀገሪቱ ህዝብ በአንድነት የሚነሳበትና ጠላትን ከሀገር የሚያጠፋበት ጊዜ ነው። የተራዘመ ትግል ሊሆን ስለሚችል የክልሉ ህዝብ ቀደም ሲል የያዘውን አቋም የበለጠ በማጠናከርና በመደራጀት እንዲዘጋጅና በጽናት እንዲታገል ጠይቃለሁ። የህዝባችን እንባ በጀግኖች ትግልና መስዋዕትነት ጠላትን እንደምናሸንፈው አልጠራጠርም። የአማራ ብሔራዊ ክልል መንግስት ርዕሰ መስተዳድር ይልቃል ከፋለ ሁሉም ወደ ወሎ ይትመም ይዝመት መልእክት አስተላለፈም። በቀጣይ መረጃም በትግራይ ክልል የኢትዮጵያ ንግድ ባንክ ሂሳብ ያላቸው ደንበኞች ላይ የተጣለው እገዳ መነሳቱ ተነገረም። በትግራይ ክልል የኢትዮጵያ ንግድ ባንክ የባንክ ሂሳብ ከፍተው ከጦርነት በኋላ ሂሳባቸው የታገደባቸው ደንበኞች አሁን እገዳው እንደተነሳላቸውና ሂሳባቸውን ማንቀሳቀስ እንዲችሉ መፈቀዱን ዋዜማ ሬዲዮ ሰምቻለሁ ብላለች። አሁን ዓመት ሊሆነው የተቃረበው ጦርነት መጀመሩን ተከትሎ በትግራይ ክልል ያለው የባንክ አገልግሎት ሲቋረጥ በትግራይ ክልል የተከፈቱት የባንክ ሂሳቦች እንደማይንቀሳቀሱ አብረው መታገዳቸው ይታወሳል። ለእገዳው ምክንያት የነበረው ከጸጥታው ስጋት ጋር የተያያዘ የገንዘብ ዝውውርን መግታት ነበር። አንድ የኢትዮጵያ ንግድ ባንክ ከፍተኛ የስራ ኃላፊ ለዋዜማ እንደተናገሩት ትግራይ ክልል ሂሳብ የከፈቱ ደንበኞቹ የታገደባቸውን ሂሳብ ለማንቀሳቀስ ከፈለጉ አቅራቢያቸው ባለ የኢትዮጵያ ንግድ ባንክ ቅርንጫፍ ቀርበው የታገደባቸውን ሂሳብ ማንቀሳቀስ እንዲፈቀድላቸው የሚጠይቅ ማመልከቻ በመጻፍና ከማመልከቻው ጋር ማንነታቸውን የሚገልጽ መታወቂያን እንዲሁም የሂሳብ ደብተራቸውን በማያያዝ ጥያቄያቸውን ማቅረብ ይችላሉ። ባንኩም አስፈላጊውን ማጣሪያ አድርጎ ደንበኞቹ ሂሳባቸውን እንዲያንቀሳቅሱ ያደርጋል። ትግራይ ክልል ተከፍተው በጦርነቱ ሳቢያ መንቀሳቀስ ያልቻሉ ሂሳቦችን እንዲንቀሳቀሱ የማድረጉን ስራ ግን ከኢትዮጵያ ንግድ ባንክ ውጪ ሁሉም የግል ንግድ ባንኮች ስለመጀመራቸው ዋዜማ ራዲዮ ማረጋገጥ አልቻለችም። ያነጋገርናቸው የአንድ የግል ንግድ ባንክ ፕሬዝዳንት ስለ ጉዳዩ መረጃ እንደሌላቸው ተናግረዋል። ክቡራን አድማጮቻችን በድጋሜ ለምሽቱ ያዘጋጀነው መረጃ ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን መጫኑን አይርሱ።